የእግዚአብሔር ቃል ሲነበብ ለቃሉ ክብር ሁላችንም እንነሳለን። ጌታ ይባርክ። ቀጥታ ቃሉን አነባለሁ። ይዤ የመጣሁት የእግዚአብሔር ቃል በዚህ በዘጸአት መጽሐፍ ምዕራፍ 2 ቁጥር 1 ጀምሮ ያለውን ቃል ነው። እርግጠኛ ሆኜ የምናገረው ግን በዚህ ቃል ላይ ዛሬ ምርኮ ይመለሳል። ሃሌሉያ! በጌታ በኢየሱስ ስም አነባለሁ። ከሌዊ ወገንም አንድ ሰው ሄዶ የሌዊን ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅንም ወለደች። መልካምም እንደሆነ ባየች ጊዜ 3 ወር ሸሸገችው። ደግሞም ልትሸሽገው ባልቻለች ጊዜ የደንገል ሳጥን ለእርሱ ወስዳ ዝፍትና ቅጥራን ለቀለቀችው፣ ሕፃኑንም አኖረችበት። በወንዝም ዳር ባለ በቀጤማ ውስጥ አስቀመጠችው። እህቱም የሚደረግበትን ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር። የፈርዖንም ልጅ ልትታጠብ ወደ ወንዝ ወረደች። ደንገጠሮቿም በወንዝ ዳር ይሄዱ ነበር። ሳጥኑንም በቀጤማ ውስጥ አየች። ደንገጠሮቿም ልካ አስመጣችው። በከፈተችውም ጊዜ ሕፃኑን አየች። እነሆም ሕፃኑ ያለቅስ ነበር። አዘነችለትም። ይህ ከዕብራውያን ልጆች አንድ ነው አለች። እህቱም ለፈርዖን ልጅ ሕፃኑን ታጠባልሽ ዘንድ ሄደሽ ሂጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽን አለቻት። የፈርዖንም ልጅ ሂጂ አለቻት። ብላቴናይቱም ሄዳ የሕፃኑን እናት ጠራች። የፈርዖንም ልጅ ይህንን ሕፃን የፈርዖንም ልጅ ሂጂ አለቻች። ብላቴናይቱም ሄዳ የሕፃኑን እናት ጠራች። የፈርዖንም ልጅ ይህንን ሕፃን ወስደሽ አጥቢልኝ፣ ዋጋሽንም እሰጥሻለሁ አለቻት። ሴቲቱም ሕፃኑን ወስዳ አጠባችው። ሕፃኑም አደገ። ወደ ፈርዖንም ልጅ ዘንድ አመጣችው፣ ለእርሷም ልጅ ሆነላት። እኔ ከውሃ አውጥቼዋለሁና ስትልም ስሙን ሙሴ ብላ ጠራችው። ክብር ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሃሌሉያ። ክብር እናምጣና ቁጭ እንበል። ሃሌሉያ። የዘጸአት መጽሐፍን በምንመለከትና በምናጠና ጊዜ ከምዕራፍ 1 እስከ 7 የመብዛት ተስፋ የሚል ትርጉም እናገኝበታለን። ከምዕራፍ 2 ቁጥር 23 እስከ 25 ላይ መዋጀት የሚል ትርጉም ያለው ሲሆን እንዲሁም ከምዕራፍ 39 ቁጥር 32 እስከ 43 ደግሞ ስንመለከት የመዋጀትና የመባረክ ነፃ የመውጣት ትርጉም እንዳለው እናያለን። ኮንፈረንሳችን እንደሚታወቀው የድል ታላቅ ምርኮን የማስመለስ ኮንፈረንስ እንደመሆኑ የጌታ መንፈስ ቅድም ወደ ጉባኤው እየገባሁ እያለ ይሄንን ቃል አውጅ አለኝ። ዘጸአት የሚለውን የመጽሐፍ ቅዱስ ክፍል በመጀመሪያ ስናይ ዘጸአት የሚለው ቃል መውጣት የሚል ትርጉም አለው። በሚገርም ሁኔታ እስራኤላውያን በግብፅ ባርነት ውስጥ በነበሩ ጊዜ ለ430 ዓመት ደማቸውን ሳይቀር እየገበሩ ራምሴና ጋምሴ የሚባሉ ታላላቅ ከተሞችን በላባቸው ሰርተው መከራቸው ወደ እግዚአብሔር ጸባዖት ጆሮ ሲገባ እግዚአብሔር ከነሱ መካከል ሙሴን አስነሳና ባህር ከፍሎ ጠላት ገድሎ እንዳሻገራቸው ይናገራል። ስለዚህ የመጀመሪያው ዘጸአት የሚባለው መጽሐፍ ስናይ መውጣት፣ መሄድ የሚል ትርጉም ነው የምናገኝበት። ዛሬ ይህንን ቃል ለምን አመጣ ብላችሁ ስትናገሩኝ በብዙ በብዙ crisis እና በብዙ መከራ ውስጥ ያሉ ሰዎች፣ ለዘመናት አጣብቂኝ ውስጥ ያሉ ሰዎች ነፃ ወጥተው ይሄዳሉ ነው የሚለው። አሜን ነው ወይ? ጌታ መንፈስ ቅዱስ እንደዚህ ነው ያለኝ። ለዘመናት ለዘመናት መሄድ ያቃታቸው ሰዎች አሉ አለኝ። የላኳቸው ልጆቼ አሉኝ አለኝ። በተለያየ ሁኔታ ታስረዋል አለኝ። በድህነት ታስረዋል አለኝ። በጨለማ ታስረዋል አለኝ። በበሽታ ታስረዋል አለኝ። ዛሬ ግን በኢየሱስ ስም የምናገርባችሁ አንድ ቃል አለ። እስራኤላውያንን ባህር ከፍሎ ጠላት ገድሎ።
የሚያሻግረው የእግዚአብሔር ክንድ ለእያንዳንዳችሁ ይመጣላችሁ። አሜን፣ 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 አሜን። አማኝ ካለ ዛሬ በኢየሱስ ስም ከአጣብቂኝ ሕይወት ነፃ ወጥቶ ይሄዳል። እግዚአብሔር እንደዚህ ብለህ ተናገር ነው ያለኝ። የሚወጡ፣ የሚወርሱ፣ ነፃ የሚያወጡ ልጆች ዛሬ ከጉባኤው ይወጣሉ አለ። ራፒካ ሹካማ አንታ። በጣም የሚገርማችሁ ነገር የዚህ የዘጸአት መጽሐፍን በምንመለከት ጊዜ ሙሴ በጣም የሚገርም ነቢይ ሆኖ እንዲነሳ የወላጆቹ አስተዋጽኦ ነው። ዛሬ በቤተ ክርስቲያን ውስጥ ልጆቻችንን ስናሳድጋቸው እንዴት ነው አድርገን ያሳደግናቸው? ወላጆቹ እጅግ በእግዚአብሔር የታመኑ ታማኝ የሆኑ ሰዎች እንደሆኑ ይናገራል። አለ፣ አዋጅ አለ። ምን የሚል አዋጅ አለ? ዕብራውያን የሚባሉ ሰዎች ወንድ ልጅ ከወለዱ በአጠቃላይ እንዲሞቱ የሚል ነው የፈርዖን አዋጅ። ፈርዖን ያወጀው በኪዳኑ ሕዝብ ላይ አዋጁ ወንድ ልጅ ከተወለደ አውቶማቲካሊ እንዲሞት ነው። ግን በእምነት አዋጁን ሳይፈሩ፣ የንጉሡን አዋጅ ሳይፈሩ የታመኑት አንድ እግዚአብሔር ስለነበረ ከደንገል የተሰራ በዝፍት የተለቀለቀ ሳጥን አድርገው 3 ወር ከሸሸጉት በኋላ በቀጤማ መካከል በባህር ውስጥ አኖሩት ይላል። ተመልከቱ፣ እንዲህ አይነት አማኞች አሉ። በቀጤማው መካከል ቁጭ አደረጉት አባይ ወንዝ ላይ። ይሰማችኋል አይደል? እስቲ አባይ ወንዝ በሉ። እግዚአብሔር መልካም ነው። በጣም የሚገርማችሁ ነገር ይህ ወንዝ የአባይ ወንዝ ነው ብሎ ይናገራል መዝገበ ቃላት። ስለ አፈታቱ ላይ ገብታችሁ ስታነቡት የአባይ ወንዝ ብሎ ይናገረዋል። ግን እግዚአብሔር በሙሴ ላይ ሊሰራ ስለፈለገ ሙሴ በባህር ውስጥ ቢቀመጥም ቢጣልም ወላጆቹ እጅግ እምነት ያላቸው ሰዎች ስለነበሩ ወደ እግዚአብሔር በእምነት ስለጮሁ ሙሴ አልሞተም። ይሞታል የተባለው ሙሴ አልሞተም። ወገኖቼ፣ ጠላት አዋጅ አውጆባችኋል ወይ? ዛሬ እግዚአብሔር አዋጁን ከቤተሰቦቻችሁ ላይ ይገለብጠዋል። ጌታ ምስክሬ ነው። ጠላት ይኸው በሹክሹክታ እየመጣ ትሞታለህ፣ ትሞቻለሽ ብሎሽ ከሆነ ዛሬ እግዚአብሔር እንዲህ ብሎኛል፣ ይህን አዋጅ እገለብጠዋለሁ። አዋጁ አይሰራም፣ አይጸናም ይለኛል የአባቴ መንፈስ። ጠላት ትሞቻለሽ ብሎሽ ከሆነ፣ ጠላት ድሃ ነህ ብሎ ከሆነ፣ ጠላት አገልግሎት አይቀጥልም ብሎ ከሆነ፣ እንደ እግዚአብሔር ሰው እናገርብሃለሁ፣ ይህ አዋጅ አይሰራም፣ ተገለበጠ። እስቲ አማኝ ካለ በኢየሱስ ስም ተገለበጠ ይበለኝ። ሳማንታ ካታባያ። ዛሬ የሆነ አዋጅ ይገለበጣል። የድህነት አዋጅ ይገለበጣል። ኦ፣ የሞት አዋጅ ይገለበጣል። እነ ሙሴ ናቸው ዛሬ የሚነሱት። እስካሁን ድረስ ይኸውላችሁ እንዳትነቃነቁ፣ እንዳትሄዱ እግራችሁን አስሮ የያዘ ሰንሰለት በኢየሱስ ስም ከሚመጣው ቃል የተነሳ አባቴ ከእያንዳንዳችሁ ላይ ሰንሰለቱን ይቆርጠዋል። እስቲ አማኝ ካለ ዘሎ በኢየሱስ ስም ተገለበጠ ይበለኝ። ታካታካታካታካ የሆነ መንፈስ እየገባብኝ ነው። እሱም የደስታ መንፈስ ነው። እሱም የአባቴ መንፈስ ነው። ልክ እንደዚህ እየሰበኩኝ ያለ አንዲት እህት በቃ በጸሎት ውስጥ ሆና ሁልጊዜ የምትጸልይን ሴት አያታለሁ። ይቺ ሴት አባቷ ተረፈ ይባላል። ማታ ካሳፖ ሉካማያ፣ አንቺ ሴት ብትወጪ ዛሬ የአንቺ ቀን ሊሆን ይችላል። ሹካማያ፣ እሷ ናት እንዴ? ይኸው የሙሴ እናት ናት አለኝ የጌታ መንፈስ። ይኸው ብዙዎችን የቤተ ክርስቲያን ልጆችን ይኸው የምትጠልልበት በረከት ዛሬ ይመጣላታል አለ። በላይ ነሽ ማታ ካሳፋያ። ዛሬ በኢየሱስ ስም አንቺን በላይ የሚያደርግ የእግዚአብሔር መንፈስ ቲካፓያ ቲካማንቶ ይኸውላችሁ፣ ቆይ በደንብ ጸልይልሻለሁ፣ አስተናግዳለሁ የእግዚአብሔርን መንፈስ። እግዚአብሔር ይባርካችሁ። ቁጭ በሉ ቅዱሳን። ሉካ ፓሾ በጣም ከሚገርማችሁ ነገር እንደዚህ ብሎ ነው የሚጀምር። ከሌዊ ወገን አንድ ሰው ሄዶ የሌዊን ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካም እንደሆነ ባየች ጊዜ 3 ወር ሸሸገች። ወዳጄ፣ ጠላት ያንተን ጸጋ ሊላጭ ሊውጥ ፈልጎ እያለ ስንት ጊዜ ነው ተሸሽገህ፣ ስንት ጊዜ ነው ምሽግ ገብተህ የጸለይከው? ሳፓካታፓያ ሸሸገችው ይላል። ሸሸገችው፣ 3 ወር ሸሸገችው ብሎ ይናገራል። 3 ወር የንጉሱን አዋጅ ሳትፈራ 3 ወር፣ 3 ወር ከሸሸገችው በኋላ እንደገና ሙሴ እንዳይሞት እግዚአብሔር በታምራት ከባህር ውስጥ እንደሚያወጣው አምና ሴቲቱ ደንገል ከሚባል ዝፍት ለቅልቃ ሳጥን ሰርታ ወስዳ ቀጤማ ውስጥ አስቀመጠችው ይላል። ዛሬ በጌታ በኢየሱስ ስም የተሰጠህን ጸጋ ሊላጭ የሚመጣ፣ የተሰጠህን መንፈስ ይኸው ሊያጠፋ የሚመጣ የአውሬው ስልጣን ዛሬ በኢየሱስ ስም ይጠረግና። ሺካፖኮኮስ የሆነ መንፈስ እየገባብኝ ነው። እባክህ ሳካ። የዕብራውያን ጸሐፊ ስለ ሙሴ የሚመሰክረው ነገር አለ። የዕብራውያን ጸሐፊ ምዕራፍ 11 ቁጥር 23 ላይ፣ የእግዚአብሔር ሰው አውጣልኝማ፣ የሆነ መንፈስ እየገባብኝ ነው። እዛ ላይ የወላጆቹን እምነትና የሙሴን ቆራጥነት አስቀድሞ እግዚአብሔር እንደሚጠቀምበትና ክርስቶስ ኢየሱስ በመንፈስ ተገልጦለት ስለ ክርስቶስ መነቀፉን የሚናገርበትን ቃል ነው የምናየው። ዛሬ በኢየሱስ ስም ዛሬ ላይ ሆነህ ገና የሚመጣውን ነገር የምትገልጥበት ይሰማል ወይ? የሚመጣውን ይኸውልህ ከ100 ዓመት በፊት ያለውን ነገር የምትገልጥበት ዛሬ በእጅ ይገባ። ቱካ አያ አንብበው የእግዚአብሔር ሰው።
በኢየሱስ ስም አነባለሁ። ሙሴ ከተወለደ በኋላ
ሙሴ ከተወለደ በኋላ
ወላጆቹ ያማረ ሕፃን መሆኑን አይተው
ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት።
በእምነት 3 ወር ሸሸጉት።
እስቲ በእምነት በሉ።
በእምነት።
በእምነት በሉ።
በእምነት።
ከዚህ ማታ ጀምሮ ወንጌል የምንሰብክበት ስልጣን ይሰጠናል።
ከዚህ ማታ ጀምሮ ወንጌል የምንሰብክበት ስልጣን ይሰጠናል።
እሺ፣ 3 ወር ሸሸጉት ይላል።
የንጉሱንም አዋጅ አልፈሩም።
የንጉሱንም አዋጅ አልፈሩም። አይ አልተሰማችሁም? የንጉሱን አዋጅ አልፈሩም።
አሜን።
ወዳጄ፣ የእግዚአብሔር መንፈስ እስኪመጣብህ ያው የንጉሥ አዋጅ የለ፣ የምን አዋጅ የለ፣ የሞት አዋጅ የለ፣ የበሽታ አዋጅ የለ። ስልጣን በእጅ ላይ ይገባና ያን አዋጅ ይገለብጣል። ቱካፓሳቶ እሺ፣ ከዛስ ምን አለ እግዚአብሔር ሰው? ሩካፓሳ።
ሙሴ ካደገ በኋላ
ሙሴ ካደገ በኋላ
የፈርዖን የልጅ ልጅ እንዳይባል
የፈርዖን የልጅ ልጅ እንዳይባል
በእምነት እምቢ አለ።
በእምነት እምቢ አለ።
አሜን።
እስቲ ዛሬ ጠላቴ ሆይ በለው እስቲ።
ጠላቴ ሆይ ከዚህ ቀን ጀምሮ ለአንተ አልገዛም፣ አንተን ዜና አልሰማም።
ከዚህ ቀን ጀምሮ ለአንተ አልገዛ አንተን ዜና አልሰማም በለው። እስቲ ጆሮህን ያዝ እባክህ። ዛሬ ይህ ጆሮ በኢየሱስ ስም ተከፍቶ ይወጣል። ይኸው የጠላትን ወሬ ብቻ ሳይሆን ከዚህ ቀን ጀምሮ የእግዚአብሔርን ድምፅ ይሰማ። ማታካሳ ፓፓፓፓፓፓ። ከዛስ ምን አለ የእግዚአብሔር ሰው?
ከግብፅም ብዙ ገንዘብ ይልቅ
ከግብፅም ብዙ ገንዘብ ይልቅ
ስለ ክርስቶስ መነቀፍ
ስለ ክርስቶስ መነቀፍ
እጅግ የሚበልጥ ባለጠግነት እንዲሆን
እጅግ የሚበልጥ ባለጠግነት እንዲሆን አስቧልና።
አስቧልና። ለጊዜው
እስቲ እዚህ ላይ ተመልከቱ። ኢየሱስ ክርስቶስ ገና ከሥላሴ አካል አንዱ እንደነበረ ሁላ የእግዚአብሔር ቃል ይናገራል። ግን ኢየሱስ ክርስቶስ በዛን ሰዓት አልተወለደም። አሜን በሉ እስቲ። ግን ሰውየው የውላችሁ ከግብፅ ጽግና ስለ ክርስቶስ መነቀፍ
እጅግ የሚበልጥ ባለጠግነት
እጅግ የሚበልጥ ባለጠግነት።
አሜን።
ማታካያ አንተ ባለጠግነት ማለት በክርስቶስ መነቀፍ ነው። ባለጠግነት ማለት ስለ ክርስቶስ መሞት ነው። ባለጠግነት ማለት ስለ ክርስቶስ መስበክ ነው። ዛሬ በጌታ በኢየሱስ ስም ከዚህ ጉባኤ ብዙ ኃያላኖችና ሰባኪዎች ይነሳሉ። እኔ ነኝ የሚል አማኝ አለ ወይ? እንግዲህ እጅህን ከፍ አድርግልኝ በጌታ እናያለን። ሺካ
ምዕራፍ 4
ምዕራፍ 4
ቁጥር ስንት?
ሳይ የእግዚአብሔር ሰው ዝም ብሎ መንፈስ ቅዱስ ነው የሰጠኝ ይሄን ቃል። ቁጥሩን እስቲ ልየው። ላባባስ ለሰው የማይቻል ለእግዚአብሔር፣ ለሰው የማይቻል ለኢየሱስ ታካስ ዱካማያ ቁጥር 7 ላይ ሲሄድና እንየው። ቁጥር 7 ላይ እንየው። ለሰው የማይቻል ለእግዚአብሔር፣ ጌታ ምስክሬ ነው። ዛሬ ግን ኃያላኖቹ ናችሁ ነው የምትወጡ። ተቀይራችሁ እንደ ሌላ ሰው ሆናችሁ ይኸው ቅባት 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 በቅባት ሆናችሁ ከዚህ ግቢ ትወጣላችሁ። ምን ይላል እግዚአብሔር ሰው?
ዳሩ ግን የነገር ሁሉ መጨረሻ ቀርቧል።
ዳሩ ግን የነገር ሁሉ መጨረሻ ቀርቧል።
እንግዲህ እንደ ባለ አእምሮ አስቡ፣
እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ።
በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና።
ፍቅር የኃጢአትን ብዛት ይሸፍናልና።
ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ።
ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ።
ያለ ማንጎራጎር እርስ በርሳችሁ
ያለ ማንጎራጎር እርስ በራሳችሁ እንግድነትን ተቀባበሉ።
እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ
ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ መጠን እያንዳንዳችሁ
ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ
የጸጋን ስጦታ እንደተቀበላችሁ
በዚያ ጸጋ እርስ በርሳችሁ አገልግሉ።
በዚያ ጸጋ እርስ በራሳችሁ አገልግሉ።
ማንም ሰው የሚናገር ቢሆን
ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር።
የሚያገለግልም ቢሆን
የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል።
ሳካታ ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር አሜን።
አታካያ ክብርና ስልጣን እስከ ዘላለም ድረስ በእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ዘንድ ከዛስ ይከብር ዘንድ ብለህ ሂድ ወደዛ።
አሜን። ወዳጆች ሆይ በእናንተ መካከል
ወዳጆች ሆይ በእናንተ መካከል እንደ እሳት፣ ቆይ ቆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው ድንቅ ነገር መከራ እንደመጣባችሁ አትደነቁ። ዳሩ ግን ዳሩ ግን ዳሩ ግን ዳሩ ግን ሳፓፓፓፓፓፓ መጦብኛል።
ሌላ ፋሳ ነገር ግን ክብሩ ሲገለጥ
ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ይበላችሁ።
ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ደስ
ደስ ይለኛል የሚል በክርስቶስ መከራ አለው። ዘሎ በኢየሱስ ስም በክርስቶስ መከራ ልክ ደስ እንዲላችሁ ደስ ይበላችሁ።
ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ።
ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ዛሬ በኢየሱስ ስም በዚህ ቃል ላይ ልተነብይ ነው። የእግዚአብሔር መንፈስ የሚያርፍባቸው ኃያላኖች ሳካካካካካካ ከዛስ የእግዚአብሔር ሰው
ከእናንተ ማንም ነፍሰ ገዳይ
ከእናንተ ማንም ነፍሰ ገዳይ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል፣ መከራን አይቀበል።
ወይም በሌሎች ጉዳይ እንደሚገባ ሆኖ
ነገር ግን ክርስቲያን እንደሚሆን ግን መከራን ቢቀበል
ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም
ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር።
እግዚአብሔርን ያመስግን እንጂ አይፈር።
ከግብፅ ብዙ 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 ፓካያ ከግብፅ ብዙ ብዙ ገንዘብ ብዙ ብዙ ቅራቅንቦ ይልቅ ስለ ክርስቶስ መነቀፍ አታታታታታታታታታታታታ ሺካፓፓፓፓያ በጌታ በኢየሱስ ስም ልናገር ነው።
ፓካቶስ አሜን።
ልተነብይ ነው።
አሜን።
ዛሬ ይኸው ሙሴን የሚተኩ ልጆች ሴቶች፣ ወንዶች ከዚህ ጉባኤ ይወጣሉ።
እሰይ። አሜን።
አንደኛዋ ሙሴ እኮ አንቺ ነሽ። ቱካ ፓፓፓፓ የሆነ መንፈስ ገብቶብኛል። እዚህ አካባቢ መንፈስ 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 በላያችሁ ላይ እንዲመጣ የምትፈልጉ ዛሬ በጌታ በኢየሱስ አስደናቂ ክብር ወደ እናንተ ይገሰግሳል።
አሜን።
አስደናቂ ታምራት ወደ አንተ ይመጣል።
አሜን።
አናማማማማስ አማማማማማስ አማማማማማስ ሺካታፓያ እኔ የሆነ መንፈስ እየገባብኝ ነው። እርሱም ቅዱሱ የእግዚአብሔር መንፈስ ነው። እስቲ የሐዋርያት ሥራ 20:27 አውጣልኝ የእግዚአብሔር ሰው። የሐዋርያት ሥራ 7:20 እስከ 27፣ 7 20 እስከ 27። መንፈስ እየገባብኝ አስጨንቀኝ። ምን ላድርግ?
20።
20 አይደለም፣ ምዕራፍ 7 አዎ።
20። በዚያን ጊዜ ሙሴ ተወለደ።
በዚያን ጊዜ ሙሴ ተወለደ። ቆይ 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 ቆይ፣ ዛሬ አለ መንፈስ ቅዱስ እነ ሙሴ ሊወለዱ ነው አለ። ጌታ ምስክሬ ነው። ዛሬ ትንቢት የማመጣላቸው ወይም የምጸልይላቸው ሰዎች ወይም ቃሉን ሰምተው አምነው የሚሄዱ ሰዎች ሙሴ ሆነው ነው ተለውጠው የሚሄዱ። ሙሴ የውላችሁ በደረቅ ምድር፣ የውላችሁ በደረቅ ምድር አለቱን መትቶ ውሃ ከድንጋይ አፍልቋል። ይኸውልህ መና ከሰማይ አውርዶ መግቧቸዋል። ዛሬ ይኸው መጋቢዎች ሊነሱ ነው። ይኸው ህዝቡን የሚመግቡ መጋቢዎች፣ ይኸው ውሃ ከደረቅ ምድር፣ ዘይት ከደረቅ ምድር የሚያፈልቁ ኃያላኖች ሰራዊቶች ይነሳሉ። ከዛሳ ሙሴ ተወለደ።
የሚገርም ቃል።
አዎ።
በእግዚአብሔርም ፊት ያማረ ነበር። በአባቱ ቤትም
በእግዚአብሔር ፊት ያማረ ነበር።
በአባቱ ቤትም 3 ወር አደገ።
በአባቱ ቤትም 3 ወር አደገ። አንተ ለምንድን ነው ጠላት እንዲህ ይለኛል ምናምን እንዲህ ይለኛል ምናምን እንዲህ ይለኛል? ለምን ታጉረመርማለህ? አንተ የው አሳዳጊ አባት አለ። አንቺ የው ጠባቂ ጌታ አለሽ። እሺ፣ እሺ፣ የእግዚአብሔር ሰው።
በተጣለም ጊዜ የፈርዖንን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው።
በተጣለም ጊዜ የፈርዖንን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው።
ሙሴ
ቆይ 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 ቆይ፣ ይኸውላችሁ የትምህርት ርዕስ ተገፍተህ የተከለከልከውን ነገር ተለምነህ ትቀበላለህ። ተገፍተሽ የተከለከልሽውን
ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ ስትከብርልኝ የኔማ ደስታ፣ የኔማ ደስታ፣ የኔማ ደስታ ሲከብር ጌታ ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ ስትከብርልኝ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ ስትከብር ጌታ ደስ የሚለኝ፣ የሚለኝ፣ ደስ የሚለኝ ስትከብርልኝ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ ስትከብር ጌታ።
ምን ይላል? ምን ይላል? ዛሬ በጌታ በኢየሱስ ስም የሰማይ ጆሮ የሚገጠምላቸው፣ የሰማይ ዓይን የሚገጠምላቸው ኃያላኖች ከዚህ ጉባኤ ይነሳሉ። እስቲ እንደዚህ በሉ፣ ተገፍቼ የተከለከልኩትን ተለምኜ እቀበላለሁ።
ተገፍቼ
ድገምና በለው። እኔ የሚገርመኝ ነገር ተመልከቱ ቅዱሳን፣ ቁጭ በሉ፣ ጌታ ይባርካችሁማ። እሰይ፣ በጣም የሚገርመውን ነገር ልንገራችሁማ። አሁን የንጉሱ ልጅ እስቲ ተመልከቱ፣ ቤት ውስጥ ገንዳ እያለ፣ ሙቅ ሻወር እያለ፣ መዝናኛ ቦታ እያለ እንዲያው እያክለፈለፈ ወደ ወንዝ እንዴት እንደወሰዳት ተመልከቱ። የንጉስ ልጅ ናት እኮ። አሁን ወንዝ የምትሄዱና ነው ንግስቲቱ። አይ አንድዬ ትእዛዝ እየተክለፈለፈች ወደ ወንዝ ልቀማ እግዚአብሔር ነው የላካታ። ምክንያቱም ይኸውልህ ሊቀ ነቢያት ሙሴ ባህር ውስጥ ነው የወደቀው። ከዛ ነካ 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 አረጋትና የጌታ መልአክ ሂጂ ሕፃን ወድቋል። ሳካታካያ ደግሞ የሚገርመውን ነገር ልንገራችሁ። በጣም የሚገርመውን ነገር ልንገራችሁ። እንዴ ሴቲቱ ከሄደ በኋላ ሕፃኑን አወጣችው፣ ደንገጥሮቿን ልካ አወጣችው የሚለው ሐሳብ እያለ የሙሴ እህት ማርያም ደግሞ የሚሆነውን ነገር ለመመልከት በሩቅ ሆና ታይ ነበር ይላል። ከዛ በኋላ ሄደችና ሕፃኑን ካነሳችው በኋላ ከዕብራውያን ሴቶች ልጁን የሚያጠባልሽ ሰው ላምጣልሽን? አንተ የኪዳን ልጅ ከሆንክ ፈጽሞ ልትወድቅ አትችልም። ፈጽሞ ልትሞት አትችልም። ምክንያቱም በአንተ ላይ የሚሰራው ነገር ገና አለ እግዚአብሔር።
ከዛ በኋላ ሄደችና አዎ ሂጂ ይዘሽ ነው ያለቻት። ሂዳ ወላጇን ይዛ መጣች። በእናቱ በእንክብካቤ እንዲያድግ። ምክንያቱም እዛ ዕብራውያን ሰፈር ላይ ብዙ ነገር የለም። በተመቸ ሁኔታ ልጁ ማደግ ነበረበት። የፈርዖንን ልጅ እግዚአብሔር ልቧን አራርቶ አዘነችለት ይላል። አዘነችለት ነው የሚል መጽሐፉ። ዘንድሮ ጠላቶቻችሁ ሳይዋቸው ይኸውላችሁ እንደዚህ ነው የሚሉ። ይኸው አዋጁን ይገለብጥና እግዚአብሔር ኦ ወንድሜ ይቅርታ አድርግልኝ፣ ወንድሜ ይቅር በለኝ። ጠላት ይመጣና ወንድሜ ይቅር በለኝ። ሊገል መጥቶ እኮ ነው፣ ሊያጠፋ መጥቶ እኮ ነው። ከዛ ልክ ፊትህን ሲያይ ከመጣው ቅባት ከመጣው ቃል የተነሳ no፣ እኔ አንተን እወድሃለሁ። ጠላቴ አይኑ እያየ
በመንፈሱ ነካኝ፣ አትረፈረፈኝ፣ ሀገር ምድሩ ያየ በቅባቱ ነካኝ፣ አትረፈረፈኝ።
ሃሌሉያ አሜን።